መንግስት ለወጣቶች የስራ ዕድል ለመፍጠር የተለያዩ ስትራቴጂዎችን ነድፎ እየሰራ ነው። ነገር ግን በሀገሪቱ በአንዳንድ አካባቢዎች የሚከሰቱ ግጭቶች በተፈለገውና በታቀደው ልክ የስራ ዕድል ፈጠራው ውጤታማ እንዳይሆን እያደረገው መሆኑ ይገለጻል። የአማራ ክልል ስራና ክህሎት ቢሮ አማካሪ ድረስ የሸቱ እንደሚገልጹት፣ በክልሉ ተነስቶ በነበረው የሰላም እጦት ምክንያት ከታቀደው 1 ሚሊዮን የስራ ዕድል ፈጠራ ማሳካት የተቻለው ከ50% በታች ነው ይላሉ።
በክልላችን ሰላም ሰፍኗል ብለን ልናረጋግጥ የምንችልበት ሁኔታ የለም። ይህ ግን በራሱ ከፍተኛ ተጽዕኖ አለው። በክልላችን ልማት ላይ፣ በተለይ በወጣቱ የስራ ዕድል ፈጠራ ላይ ከፍተኛ ተጽዕኖ ያሳድራል። ከ1 ሚሊዮን በላይ ወጣቶችን ነው በዚህ ዓመት ስራ ዕድል እንፈጥራለን ብለን ያሰብነው እና ከዚህ አንጻር ስናይ 50% መድረስ አልተቻለም። ይህ ተጽዕኖ ያሳደረው አንዱ የሰላሙ እጦት ነው ማለት ነው። አሁን በእኛ ክልል ሁኔታ በርካታ ስራ አጥ ወጣቶች አሉ።
ይህ ችግር በአማራ ክልል ብቻ የተከሰተ አይደለም። በኦሮሚያ ክልልም በነበረው የሰላም እጦት የስራ ዕድል ፈጠራ ስራው ላይ እክል እንደፈጠረ የክልሉ የስራና ክህሎት ቢሮ ምክትል ኃላፊ ነስረዲን ቃዲ ገልጸዋል።
በሰው ላይ፣ በአካል ላይ ከሚደርሰው ጥቃት ይልቅ በአስተሳሰብ ደረጃ ያለው የሚያመጣው ስለ ልማት እንዳናስብ፣ ወጥቶ ለመግባት እንዳናደርግ፣ even የመንግስት ትኩረት ሌሎች ነገሮች ላይ፣ ጸጥታውን ማረጋጋቱ ላይ እንዲሆን ይታወቃል። መንግስት እንቅስቃሴ ሰላምና ጸጥታውን ለማረጋጋት በሚያደርግበት ጊዜ ሌሎች በሰላም ወቅት የሚሰሩ የልማት ስራዎች ይስተጓጎላሉ። እነኚህ ነገሮች ሁሉ ስታዩ ለእድገታችን ትልቁ ማነቆ የሰላም እጦት ነው ብዬ አስባለሁ።
በመንግስት የሚነደፍ የስራ ዕድል ፈጠራዎች ከግሉ ዘርፍ ጋር የተሰናሰሉ ሁነው ይታቀዳሉ። ይህም በተለያዩ ዘርፎች የተሰማሩ የግል ባለሀብቶች በስራ ዕድል ፈጠራው ላይ የራሳቸውን አሻራ ያሳርፋሉ። በተለያዩ የሀገሪቱ አካባቢዎች የሚከሰቱ የሰላም ችግሮች በኢንቨስትመንት ስራዎች ላይ እንቅፋት እንደሚፈጥር ከአዲሱ ዋልታ ቴሌቪዥን ጋር ቆይታ ያደረጉ ባለሀብቶች ይናገራሉ።
ድርጅቶች ደግሞ አተኩረው ከፍተኛ ኪሳራ ሊደርስባቸው ይችላል። መዘጋታቸው ደግሞ በሀገርም በሕዝብም በወገን ላይም ብዙ ነገር፣ እንደ ኢኮኖሚም ስታየው ብዙ ነገር damage የሚያደርገው ነገር አለ። ብዙ ሰራተኞችን ይዘህ ሰላም ካጣ ልትቀንስ ትችላለህ።
ያመረትነውን ምርት አምርተን ለህብረተሰቡ ለማድረስ ግድ ሰላም መሰረት ነው። ሰላም ሲሰፍን ማየት እንችላለን። ከ3 ዓመት በፊት የነበረውን እንቅስቃሴያችንና አሁን ያለውን እንቅስቃሴያችንን ማወዳደር እንችላለን። ሰላም ይበልጥ በተረጋገጠበት አካባቢና ጊዜ ምርታማነታችን ከፍ ይላል። እንዲሁ ደግሞ የሰላም ሁኔታው ችግር በገባበት አጋጣሚ እንዲሁ ምርታማነት የሚቀንስበት አጋጣሚ ስላለ ሰላም ለኢንዱስትሪው መሰረት ነው ማለት ይቻላል።
የሰላም እጦት ችግር ከራሳቸው ባለፈ ለወጣቶች የስራ ዕድል ለመፍጠር የሚያደርጉትን ጥረት አስቸጋሪ እንደሚያደርግባቸው ይናገራሉ።
ሰላም ካለ ብዙ የቱሪዝም activity ዎች ምንም drawback ሳይኖር እንቅስቃሴያቸውን ያደርጋሉ። ሰላም ከሌለ ደግሞ በጣም አስቸጋሪ ነው የሚሆነው። በዛው መጠን ደግሞ የ hospitality industry ለብዙ ጊዜ ብዙውን ጊዜ የስራ እድል ፈጠራ ላይ ትልቅ ቦታ ያለው ነው። ስለዚህ ሰላም ለ hospitality industry I think ለሰው ልጅ ውሃና ምግብ እንደሚያስፈልገው አይነት ነው።
ሰላም የሌላቸው አገሮችን ውጤታቸውን አይተናል። ከሀገር ተሰደዋል፣ መብላት አልቻሉም። ሰላም ያለበት አካባቢን ደግሞ ስናይ በሰላም ይኖራሉ፣ ምርታማነት አለ፣ ህብረተሰቡ ሳይጨናነቅ ይኖራል። የረሃብን የችግሮችን ጥያቄዎች ደጋግመው አያነሱም። ስለዚህ ዋጋው ይሄ ነው ብሎ መናገር አይቻልም።
ሕዝብም ሀገርም አደጋ ላይ እንዳይወድቅ የስራ ዕድል ፈጠራዎችን ማሳደግ ይገባል የሚሉት ባለሀብቶቹ፣ ትልቁና ዋነኛው ጉዳይ ሰላም ላይ መስራት ይገባል ይላሉ።
ወደ ሰላም መሄድ ዋጋ የሚያስከፍል ነገር አይደለም። ሰላማዊ መሆንና ሰው ወጣቶች ማተኮር ያለባቸው ራሳቸው ላይ ነው። ራሳቸውን የሚጠቅም፣ የሚያጎለብት፣ ክህሎታቸውን የሚያዳብር ቦታ ላይ ነው መገኘትም ያለባቸው። ብዙ ጊዜያቸውን ማጥፋት ያለባቸው ክህሎት የሚያስፈልግ ቦታ ላይ፣ ክህሎትን ለማዳበር ሁሌም skill ኣቸውን develop ለማድረግ እዛ ላይ ከተገኙ ሁሉም ሰላም ይሆናል ብዬ አስባለሁ።
ከቤተሰቡ ጀምሮ በሚሰራበት መስሪያ ቤት የሚያቅፋቸውን የሚያስተዳድራቸውን ሰራተኞች፣ አብሮ ከሚሰራቸው ጓደኞች፣ አብሮ ከሚሰራቸው ሌሎች stakeholder ኦች ጋር በተቻለው መጠን የሰላምን ዋጋ አውቆ መስራት ይጠበቅበታል። ያኔ አገር ሰላም ትሆናለች፣ የምንፈልገውንም ነገር ማግኘት እንችላለን ብለን እንገምታለን።
የግጭትና ጦርነት መዘዙ ጥፋት እንጂ አሸናፊና ተሸናፊ ስለማይኖረው ከሀገር ጥፋትና ከሕዝብ ሰቆቃ ለመውጣት ውይይትና የሰላም አማራጮች መፍትሄ መሆኑን ሁሉም በመገንዘብ የሀገርን ምርታማነት ማሳደግ ይገባል ነው የተባለው።